በላይ እንተብታለን እኛ፣ ከእናንተ በላይ እብሪት አለን። ከዛ ውጪ ወሎ የወሎ ነው የሚባል ሳይንስ፣ ይህን ፖለቲካ ሌሎች ላይ ተጠቀም፣ እኛ ላይ ግን አይሰራም። ለምን ብትል ወሎ ታሪካዊ የኦሮሞ ርስት ነው።
በቃ ተራ ተራ እያሉ ሊያወርዱ ስለሚችሉ ማለት ነው።
ራያ አንዴ ልጨርስ።
Mute mute።
ራያ ታሪካዊ ርስታችን ነው። ገባ? ስለዚህ እመጣለን። እንግዲህ ወንድነት አሁን የምንፈታተሽበት ሰዓት ደርሷል። ቄሮ ተቆጥቷል። በቃ ላይመለስ ተነስቷል። እመነኝ፣ አትሳቅ፣ እመነኝ አልኩህ እኮ። ይሄ የኔ ቃል አይደለም፣ የተቆጣ የመላው የ20 ሚሊዮን የቄሮ ቃል ነው። ጨርሻለሁ።
ቀጥል። የወሎ መብረቅ ሰዓት ጨምሩለት፣ ዳኞች ትንሽ ደቂቃ ጨምሩለት።
ጥሩ ይሰማል አይደል? ሙቤ?
አዎ ይሰማል፣ ይሰማል።
ይቆራረጣል። ያው ያንተን account ከኔ account ጋር ነው ቴሌግራም ላይ ሪፖርት እያደረጉ ያሉት ሰሞኑን።
ችግር የለውም።
ጥሩ አሁንም
Account ቢቃጠልም account ይተካል። ችግር የለውም። ዋናው ነገር ሳንቲሙ መውጣቱ ነው። አልሐምዱሊላህ ችግር የለውም።
ጥሩ ዋናው ነገር ልታውቁ የሚገባው ነገር ምንድን ነው? እዚህ ጋር ወሎ ላይ ያለው ነገር በደንብ እንድትረዱት እንፈልጋለን።
Copy link copy link።
Copy link አድርጉ፣ በደንብ እንድትረዱት እንፈልጋለን። እኛ ከወሎ ኦሮሞ የሚነጥለን የለም። ቅድም ወንድማችን እንደተናገረው አንዳንዱ ቤተሰቡን የረሳለ፣ ቋንቋ አማርኛ በመናገሩ አማራ የተባላለ so ይሄ አለ። ግን ወሎ ኦሮምኛ ተናጋሪና ወሎ አማርኛ ተናጋሪ የሚለየን ነገር የለም። ስለዚህ አንተ እስከ ራያ ድረስ ኦሮሞ አለ፣ አዎ አለ። እስከ ራያ ድረስ አሁን ድረስ ኦሮምኛ ተናጋሪዎች አሉ። ያ ማለት ምንድነው? ወሎ ኦሮሞ ነው ብለህ ካሰብክ ወሎ የወሎዬዎች ነው የሚሆነው። ወሎ የወሎዬዎች ነው የሚሆነው።
እሱን መሬት ላይ እናያለን።
ግን አንዴ እባክህ አንዴ ሚተር ልጨርስ።
ማየት ማመን
ኮሚቴ ስላለ ኮሚቴ የረበሸን ወላሂ ያወርዳሉ።
Okay። ግን አንተ ወሎ ውስጥ
ሙባረክ ይቅርታ፣ አስማን moderator kun adeemsi please. Moderator guutuu naa kenni. Thank you. Go ahead የመብረቅ።
Okay።
የኔ ድምጽ ግን በትክክል ይሰማል?
ለእኔም ስልጣን ስጠኝ ሙባሪክ፣ ስልጣን ስጠኝ ከዚህ ቤት እስክወጣ።
አዎ አዎ። ላ ላ ላ ላ ላ ላ፣ ስልጣን ያላቸው እንጂ ሌላ ባለስልጣን እዚህ አንሾምም። ሁለተኛ ደግሞ ባለስልጣኖች ከስር ስራ እየሰሩ ነው ለህዝቡ።
ሙቢ በነገራችን ላይ የኔ ተራ ነበር። አንድ ነጥብ ተናግሬ ቦርድ ደስ ይለኝ ነበር።
Okay ይቅርታ፣ ይጨርስ እሱ የወሎ መብረቅ ይጨርስና ትቀጥላለህ። ቀጥል ወንድሜ፣ ደቂቃ እንዳያልቅ።
Okay፣ ማሳጠር እፈልጋለሁ። ስለዚህ ወሎ ውስጥ ላለው ኦሮሞ ወይንም ለወሎ ኦሮሞ እጨነቃለሁ ካልክ እርዳታው ትክክል ነው። ግን ወሎን ወደ ኦሮሚያ ያስገባለሁ ብለህ የምትታገለው ትግል ከሆነ እሱ ከባድ ነው የሚሆነው። ጂኦግራፊ አቀማመጡም አይቻልም። ወሎ ውስጥም ደግሞ ብዙሃ ሃይማኖት፣ ብዙሃ ማንነት፣ ብዙሃ ብሔር፣ እሴት፣ ትሩፋት፣ ባህል ያለበት ታሪክ ያለበት ሀገር ነው። የመቻቻል ሀገር ነው ሀገራችን። እዛ ውስጥ አርጎባም ታገኛለህ፣ አፋርም ታገኛለህ፣ የትግራይ ተወላጅም ታገኛለህ። So እኛ ወሎዬዎች የምንፈልገው ከዚህ አሃዳዊ አገዛዝ ከአጼዎቹ ስርዓት ተላቀን እዛ ውስጥ ካለው ብዙሃ ማንነት ጋር ተከባብረን ከኦሮሞ ማህበረሰብም ከኦሮሚያ ጋርም ተሳስረን መኖር ነው የምንፈልገው እንጂ የሆነ ከሆነ አጣብቂኝ ወተን ወደ ሌላ አጣብቂኝ መግባት አይደለም። እዛ ውስጥ ላይ identity ው Amharized ይሆናል። የአማራ identity ያለው ምን ልታደርገው ነው? ልትገለው ነው? ልታፈናቅለው ነው? እኛ የምንፈልገው ወሎዬዎች የወሎ ኦሮሞ ነኝ ብሎ ቋንቋውን የያዘ በአንድ ተደራጅተን ሰሜን ወሎ፣ ደቡብ ወሎ፣ ኦሮሚያ ልዩ ዞንና ራያን ጨምሮ ወሎ ክልል ሆነን በሰላም መኖር ነው የምንፈልገው፣ በሰላም። ስለዚህ ምድር ላይ ያለው ማህበረሰብ ኦሮሞም በኦሮሞነቱ እንዳይሸማቀቅ፣ የትግራይ ተወላጅም ካለ በግለሰብ እንዳይሸማቀቅ ከእናንተ እርዳታ የምንፈልገው ወሎ ክልል እንዲሆን ድምፅ እንድትሰጡን ነው። እኔ ምናልባት በማንነቴ ኦሮሞ ልሆን እችላለሁ። የሚያውቅ አለ የለም። የትግራይ ተወላጅ ልሆን እችላለሁ። So ወሎዬ ነኝ። ኦሮሞም ወሎዬ ነው። አርጎባውም በተወሰነ ወሎዬ ነው። አፋርም በግለሰብ ወሎዬ ነው። ትግራይም በግለሰብ ወሎዬ ነው። ወሎ እንደ ወሎ እንዲደራጅና የአጼ ስርዓት እንዲሰበር አግዙን ነው። ወሎ ክልል እንዲሆን ነው የምንፈልገው። የሁሉም የወሎዬ ልብ ምት ስለሆነ ማለት ነው።
ያው መብረቁ አሁንም እናወርዳለን። ብአዴን ራሷ እንተው። ይሄ ሰውዬ የቲክቶክ ወሬ አይደለም። አሜሪካ ቁጭ ብዬ አይደለም የማወራው። ይህ የሚሰራውን ስራ አልኩ እኮ ማየት ማመን ነው። እየኝ ወንድነትን፣ ተግባርን፣ ትዕግስት መጨረሻው ምን እንደሆነ እናያለን። ስለዚህ ሙሉ ወሎን ርስታችንን
እሺ የአባገዳ ልጆች ያህል ወሎ ራሱ ችሎ ፋኖ ጊዜ
ራያ ልናስመልስ እየመጣን ነው።
ወሎ ክልል ከሆነ ሁሉም ነፃ ይወጣል። የወሎ ኦሮሞም ደረቱን ነፍቶ እኛም ደረታችንን ነፍተን አንድ ላይ በአንድ ላይ በወንድማማች እንኖራለን። ኦሮሞ እስከ ጥግ ነው ያለው፣ ግን ወሎ ወሎ ሆኖ ነው የሚቀጥለው። ኢንሻአላህ ክልል እንዲሆን ድምጽ ሁኑን፣ አብራችሁን ሁኑ። ጨርሻለሁ። በጣም ነው።
ሮን ተጎድቷል ድቅቅ ብሎ። በተለይ እኛ ውስጥ የሚኖረው ወሎዬ፣ እነሱ ውስጥ የሚኖር አጣዬ ላይ በአሁን ሰዓት ወሎዬ የሚባል የለም። ታምናለህ? ካራቆሪ የለም፣ ድሮ ነበር። ግን ሸዋሮቢት ላይ ጫፍ ላይ ነው ያለው፣ መውጫው አካባቢ ሸሽቶ ማለት ነው። የለም፣ ቦታው የሚባል ነገር የለም። በወሎዬ እንደ ወሎዬነት ክልል የመሆንን ሐሳብ እደግፈዋለሁ። ዛሬም ነገም ቢሆን ወሎዬ ክልል ይሆናል፣ ራሱን ችሎ ይኖራል። አብዛኞቹ የጠፉ በጎች ናቸው። እነዛም በጎቻችንን ደግሞ እናስመልሳለን። ማሜ እንዳለው አባቷንና አያቷን ስም በስነ ስርዓት የማታውቋን ይሄ ነው አባትሽ ብለን አባቷን አሳይተን ራሷን እንድታውቅ ማድረጋችን የኛ ግዴታችን ነው እላለሁ።
ንገራቸው እንደዚህ
አመሰግናለሁ ሙቢ።
ይሄ ነው። ይሄ የቄሮ አቋም ነው። Thank you ባለ ጊዜ ትክክለኛ ንግግር የተናገርክ።
አንዴ አንዴ ማሜ አታውራ። ማሜ ከስር ማለት ነው አሉ ኮሚቴዎች ቀጥታ አዋሽንም ቆይቷል። አስተካክሉ እንትን በሉት። ቀጥል እስኪ ዳንኤልን ለምን እንዳመጡ ተናገር።
Okay, yeah, thank you, አመሰግናለሁ። ለማንኛውም ሙባረክ ብዙ ቀደም ያወራው ወለጋ ውስጥ ገብቶ ፋኖ ወለጌዎቹን ጨፍጭፏል ላላችሁት ውሸት ነው። ለምን መሰለህ? መሬት ላይ ደብረ ብርሃን በየቦታው ተፈናቅለው የመጡት ማን እንደገደላቸው እነሱ ተናግረዋል። የገደላቸው እነሱን የገደላቸው ሙባረክ።
ኮሚቴ ወረወረው ወላሂ እኔ አይደለሁም። ቀጥል። ማን ነው ተረኛ?
Okay፣ ተረኛ ከመብረቁ ቀጥሎ እኔ ነኝ መሰለኝ አይደል?
ና።
ቆይ ተረጋጋ። Mute አድርግ። እነሱ ያሳድጓል ከስር ትልቅ የተደረገ።
Okay, thank you። ቅድም እንደተባለው ወደ አማራ አሁን ወደ ስልጣን ራሱን እንዳይመጣ እያደረገው ነው፣ ራሱን በራሱ ማለት ነው። ምክንያቱም አስተዳድራለሁ የሚለውን ክልል እየገደለ፣ በሆስፒታል ወደ ሆስፒታል የሚሄዱትን እየጨፈጨፈ የትኛውም ስልጣን ቢሰጠው አሁን ከዚህ በኋላ አያገኝም። ምክንያቱም ወሎ ደግሞ የራሷን ክልል ታገኛለች። መቼም ከዚህ በኋላ ይሄ ቄሮ አይተኛም። እንደ በፊቱ እንጮክናለንም ተቀባይነት አይኖርም። ይሄንን ማወቅ አለባቸው። ምክንያቱም አስተማሪዎቹ በመንገድ ላይ እየገደሉ፣ አዛውንቱን እየገደሉ፣ ወደ ሆስፒታል ባለፈው በአምቡላንስ እየሄደው ከአምቡላንስ አውጥቶ በሆስፒታል አስተዳደር ያለበት አማራ ክልል ውስጥ ፋኖ አልነበረም። ራሳቸው ሁሉም አማሮች ናቸው የገደሉት። ስለዚህ ይሄ ተቀባይነት አይኖርም ከዚህ በኋላ። ወሎ ወሎ ሆና ትቀጥላለች። መቼም ከዚህ በኋላ የምተኛላቸው የለም። ለምን ታገዘ? ለምን ተረዳ? ይሄ እኮ ምግብ ነው። ወደፊት ደግሞ ሌላ ነገር ነው የሚረዳው። እንደውም ከዚህ በበለጠ ይረዳል። ታውታላችሁ ከዚህ በኋላ። ይሄን ነው የሚለው። ማም ይቀጥል አንተ።
እሺ፣ አመሰግናለሁ። ትልቁ ላይ አልኩኝ Isa guddaarra na godha. Okay, thank you። እንግዲህ እስከ ዛሬ ድረስ እጅግ በጣም ይሄ 80 ሚሊዮን የኦሮሞ ሕዝብ እስከ ዛሬ ድረስ እጅግ በጣም በሚገርም ሁኔታ ወንድማማቾች ናቸው። የሰዓት ጊዜ አይደለም። ትላንት እንዲህ ስልጣን ይዞ የሆነ የኦሮሞ መንግስት ጅን የምትሉት act ስላለ ከዛ angle እጅግ በጣም ታግሰን ፍቅርን ልንሰጣችሁ በጣም ቀርበናችሁ ፍቅርንም እየሰጠናችሁ ነበር። ፍቅርን አላወቃችሁም። በነገራችን ላይ አሁን ቄሮ ላይ መለስ ተነስቷል። ሁለት ነገር ብቻ ነው። ወሎ ሁለቴ ነው የሚሞተው። ሙባረክ ይቺን word ያዛት። ወሎ ሁለቴ ነው የሚገሉት። ሀገሩ ላይ ኦነግ ብሎ ይገሉታል። ከዛ በኋላ ከሀገር ሲወጣ ደግሞ ይገሉትና አማራ ሞተ ብሎ ያለቅሱበታል። ያዛት ይቺ word። ወሎ ሁለት ጊዜ ነው የሚገደለው። አገሩ ላይ ኦነግ ነው ብሎ ይገሉታል። ከሀገር ሲወጣ ደግሞ አማራ ሞተ ገለውት አማራ ሞተ ብሎ ነው የሚያለቅሱት። የከባድ word ናት እቺ። ስለዚህ በእርግጠኝነት እርግጠኛ ሆኜ የምነግርህ ከአሁን በኋላ የወሎ ኦሮሞ አይሞትም። ብአዴን የሚባለው እጅግ በጣም መንግስትም የታገሰው እርግጠኛ ነኝ እዛ ክልል የሚያስከብረው ያን ክልል ቄሮ ብቻ ነው። እመነኝ እመነኝ አልኩ እኮ ምንም ነገር አያስፈልግም። መከላከያ አትግባ መሀላችን፣ መንግስት አትግባ። እኛ ምንም ችግር የለብንም። ቄሮና ፋኖ አንዴ መግጠም አለበት፣ መግጠም አለበት፣ መግጠም አለበት። ወንድ ነህ ሊያስመልስ ይመጣል ርስቱን። እስኪ ያንተን አቅምና የቄሮን power ታየዋለህ። አይተሃል ወያኔ ታንክና መድፍ የተሸከመውን እንዴት አባሮ ሽንት በሽንት አድርጎ ደደቢት እንደወሰደው ማየት ማመን ነው። እስካሁን ድረስ ቄሮ ስራ ላይ ነው ትኩረቱን፣ በቃ ስራ ላይ አድርጎ እድገት ላይ በቃ እዛ ላይ ነበር። እምቢ ያልክ ገባ እየሄድክ እየተተናከስክ ነው። የወሎ ኦሮሞ ላይ ደግሞ ግፉ በዛ። ፈጣሪ ጋር ራሱ ዋንጫውን ሞላ። የወሎ ህዝባችን፣ ወሎ አጠቃላይ ኦሮሞ ነው by the way፣ ህዝባችን እምባው ዋንጫው ሞላ አላህ ጋር ገባ። ቄሮ ተቆጣ ነው የምልህ። የተቆጣው ቄሮ ነው፣ በቃ መንግስት አይደለም ቄሮ ገባ። ተነስተናል እንግዲህ እንታያለን ኢንሻአላህ። ይህ እንግዲህ ማየት ማመን ነው። ቆሻሻ።